ሰላም ጤና ይስጥልን። የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያልን አሁን የደረሰንን መረጃ ወደ እናንተ እናደርሳለን። ከዛ በፊት ግን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። የተለያዩ መረጃዎችን ወደ እናንተ እናደርሳለን። በቅድሚያም እንደሚከተለው አቀርበዋለሁ። ከወራት በፊት የሶማሌ ፕሬዝደንት ሆነው በመመረጥ ስልጣን የተረከቡት ሐሰን ሼክ ሙሐመድ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። ፕሬዝደንት ሐሰን ሼክ መሐመድ ወደ ስልጣን እንደመጡ በሌሎች የአካባቢው ሀገራት ይፋዊ ጉብኝት ያደረጉ ሲሆን ወደ ኢትዮጵያ ይጓዛሉ ተብለው ሲጠበቁም ቆይተዋል። ፕሬዝደንቱ ዛሬ ረቡዕ መስከረም 18 2015 ረፋድ ላይ አዲስ አበባ ሲገቡ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል ያደረጉላቸው ጠቅላይ ሚኒስትር ዶክተር አብይ አህመድም ናቸው። ካልተረጋጋችው ሶማሌ ጋር ረጅም ድንበር የምትጋራው ኢትዮጵያ የአገሪቱን መንግስት በመደገፍ ታጣቂውን ቡድን አልሸባብን ለመዋጋት በአፍሪካ ሕብረት ስር ወታደሮች በሶማሌ ውስጥ ካሰማራች ዓመታት ተቆጥረዋል። ፕሬዚደንት ሐሰን ሼክ ሙሐመድ በአዲስ አበባ ቆይታቸው ከኢትዮጵያና ከፍተኛ ባለስልጣናት ጋር በሁለቱ ሀገራት የጋራ ጉዳዮች፣ በሌሎችም ጉዳዮች ላይ እንደሚነጋገሩ ይጠበቃል። መሰረቱን ሶማሌ ውስጥ ያደረገው የአልቃይዳ ጋር ግንኙነት እንዳለ የሚነገረው ታጣቂው እስላማዊ ቡድን አልሻባብ ከጥቂት ወራት በፊት ከሶማሊያ ድንበር ተሻግሮ ኢትዮጵያ ውስጥ ለመጀመሪያ ጊዜ ጥቃት መፈጸሙ ይታወሳል። ባለፈው ዓመት ግንቦት ወር የኢትዮጵያ መንግስት የቅርብ ወዳጅ የሆኑት ስልጣን ላይ የነበሩት አብዱላሂ ፈርማጆን በማሸነፍ ለሁለተኛ ጊዜ የሶማሌ ፕሬዝደንት ለመሆን የበቁት ፕሬዝደንት ሐሰን ሼክ ሙሐመድ አሜሪካንን ጨምሮ ለጉብኝት ወደ ተለያዩ አገራት አቅንተዋል። በተለይም ጎረቤቶቻቸው ኬንያና ጅቡቲን የጎበኙ ሲሆን ከዚህም ባሻገር ወደ ኤርትራና ግብጽ በማቅናት ይፋ የስራ ጉብኝት ማድረጋቸው ይታወሳል። ፕሬዝደንት ሐሰን ሼክ ሙሐመድ በወቅቱ በኢትዮጵያን ጉብኝት የማድረግና ፍላጎት እንደነበራቸው የተገለጸ ሲሆን በተለያዩ ምክንያቶች እስካሁን ቆይተዋል። የኢትዮጵያ መንግስት በሶማሌ ሰራዊት ከማሰማራቱ ባሻገር የአገሪቱን መንግስት ከአልሸባብ ጋር ለሚደረገው ፍልሚያ ዋነኛ አጋር ሆኖ ለበርካታ ዓመታት ቆይቷል። በተለይም አልሸባብ ድንበር ተሻግሮ ጥቃት ከፈጸመ በኋላ በርካታ የቡድኑ ታጣቂዎችና ከፍተኛ አመራሮች በኢትዮጵያ ሰራዊት መገደላቸውና መማረካቸውን መንግስት አስታውቆም ነበር። ይህንን ተከትሎ የኢትዮጵያ ባለስልጣናት በድንበር አካባቢ ያለ የደህንነት ጥበቃ ለማጠናከር ከአዋሳኝ የሶማሊያ አካባቢ አመራሮች ጋር ንግግር ማድረጋቸውም የሚታወስ ነው። በመጨረሻም በሌላኛው መረጃችን እስካሁን ፖሊስ በቁጥጥር ስር ያዋለው ሰው የለም፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጓል ሲል የአዲስ አበባ ፖሊስ ኮሚሽን ገልጿል። የአዲስ አበባ ፖሊስ ኮሚሽን የተወዳጁ ድምፃዊ ማዲንጎ አፈወርቅ አስከሬን ምርመራ እንደተጠናቀቀ ውጤቱ ለሕዝብ ይገለጻል ሲል አሳውቋል። ማምሻውን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ አማርኛ አገልግሎት በሰጡት ቃል ማዲንጎም ዛሬ ማክሰኞ መስከረም 17 2015 ጠዋት 1 ሰዓት ከ30 አካባቢ ለሐኪም ስልክ እንደደወለና ወደ ክሊኒክ መሄዱን ፖሊስ ተረድቷልም ብለዋል። ከዚህ በኋላ ለሚ ኩራ ክፍለ ከተማ ወደሚገኘው የአንድ የግል ክሊኒክ በመሄድ የህመም ማስታገሻዎችና ሌሎች መድኃኒቶችን ወስዶ እንደነበረም ገልጸዋል። ማዲንጎም ህይወቱ ያለፈው ረፋድ 3 ሰዓት አካባቢ መሆኑንም ነው የተናገሩት። የድምፃዊ ማዲንጎ አስክሬን ህይወት ካለፈበት የግል ክሊኒክ ወደ ቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑን የገለጹት ኮማንደር ማርቆስ ፖሊስ በቀረበለት አቤቱታ መሰረት ድምፃውያን ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱን እየተጠባበቀ ነው ሲሉም አሳውቀዋል። ምርመራው እንደተጠናቀቀ ውጤቱ ፖሊስ ለህዝብ ይፋ ያደርጋል ሲሉም አክለዋል። በማህበራዊ ሚዲያ ኮማንደር ህልፈት ጋር በተያያዘ ሕክምና ካገኘበት ክሊኒክ ሰራተኞች ታስሯል ስለሚባለው ጉዳይ ምክትል ኮማንደር ማርቆስ እስካሁን ፖሊስ በቁጥጥር ስር ያዋለው የለም፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል ሲሉ ለቢቢሲ በሰጡት ቃል ተናግረዋል። በመጨረሻም ኢትዮጵያ በሲቪል አቪዬሽን ደህንነት አጠባበቅ ባሳየችው የላቀ አፈጻጸም ከዓለም አቀፉ የሲቪል አቪዬሽን ድርጅት ልዩ ሽልማትና እውቅና አገኘች። በካናዳ ሞንትሪያል እየተካሄደ ባለው 41ኛው የዓለም አቀፉ የሲቪል አቪዬሽን ድርጅት ጉባኤ ኢትዮጵያ በሲቪል አቪዬሽን ሁለንተናዊ የደህንነት ቁጥጥር ኦዲት ፕሮግራም ልዩ ሽልማትና እውቅና ተበርክቶላታል። ሽልማቱን የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ ክቡር አቶ እንደንጌ ቦሩ ከዓለም አቀፉ የሲቪል አቪዬሽን ድርጅት ካውንስል ፕሬዚደንት ሳልቫቶሪ እጅ ተረክበዋል። ኢትዮጵያ ልዩ ሽልማት የተበረከተላት ከአባል ሀገራት መካከል በዓለም አቀፍ የደህንነት ምክትል ኦዲት ፕሮግራም ላስመዘገበችው ውጤት ነው። የእውቅናና ሽልማት ዓላማ በሲቪል አቪዬሽን መስክ ደህንነታቸውን በማረጋገጥ ረገድ ከፍተኛ ስኬት ላስመዘገቡ አባል አገራት የሚበረከት መሆኑን ተጠቅሷል። ከ193 አባል ሀገራት መካከል የላቀ አፈጻጸም ካስመዘገቡ አምስት ሀገራት መካከል አንዷ በመሆን ኢትዮጵያ በአየር ትራንስፖርት ቁጥጥር የላቀ አፈጻጸም ማስመዝገቧና የደህንነት ቁጥጥር ስርዓቶችን በውጤታማነት በመተግበሯ ዓለም አቀፉ የሲቪል አቪዬሽን ድርጅት ያስቀመጣቸው ደረጃና የሚመከሩ ልማዶችን መተግበር በመቻሏ እውቅና እንደተሰጣት ተገልጿል። ለዚህም እውቅና የሚያበቁ የብቃት መመዘኞች ተጨባጭና ዓለም አቀፍ የሲቪል አቪዬሽን ድርጅት በግልጽ ያስቀመጣቸው ደህንነት መርሆችንና ኢትዮጵያ መተግበሯ ለልዩ ሽልማቱ እንድትበቃ አድርጓታልም ተብሏል። ድርጅቱ በአቪዬሽን ደህንነት ላይ የሚያበረክተው እውቅና ባለፉት ዓመታት በነበረው የኮቪድ-19 ወረርሽኝ ምክንያት ሳይሰጥ መቆየቱ የተገለጸ ሲሆን፣ ዘንድሮ እየተካሄደ ባለው 41ኛው መደበኛ ጉባኤ እንደ አውሮፓውያን አቆጣጠር ከ2019 እስከ 2022 በአቪዬሽን ደህንነት ዙሪያ ኢትዮጵያ ከአባል ሀገራቱ መካከል ላስመዘገበችው ስኬት እውቅና እንዲሰጣት መወሰኑ ተነግሯል። የአየር ትራንስፖርት ፈጣን ዓለም አቀፋዊ ትስስርን ይቅርታ አድማጮቻችን፣ ይህንን አረፍተ ነገር ደግመዋለሁ። የአየር ትራንስፖርት ፈጣን ዓለም አቀፋዊ ትስስርን ለመፍጠር ያለው አቅም በማስቀጠል ረገድ ዓለም አቀፉ የሲቪል አቪዬሽን ድርጅት ያስቀመጣቸውን ዓለም አቀፍ ደረጃዎችና የሚመከሩ ተግባራትን በውጤታማነት መተግበር ወሳኝ ከመሆኑ ባሻገር ከድርጅቱ የሚበረከተው እውቅና በርካታ ማህበራዊና ኢኮኖሚያዊ ጥቅሞች እንደሚያስገኝ የዘርፉ ባለሙያዎች ይናገራሉ። የኢትዮጵያ ሲቪል አቪዬሽን ባለስልጣናት የኢትዮጵያ አየር መንገድ ወደ ተለያዩ ዓለም አገራት የሚያደርጋቸውን በረራዎች ደህንነት በመጠበቅና በማረጋገጥ ረገድ መልካም አፈጻጸም ያለው ተቋም ሲሆን፣ አየር መንገዱ በዓለም አቀፍ ደረጃ ተመራጭ በመሆን በተለያዩ መስኮች እውቅና የተቸረው መሆኑ ይታወቃል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያልን ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ እንድትሆኑ እንጋብዛለን።